العفو، عفوا عفوا، مع السلامة.
አቡ፣ ይሄኛው የአሜሪካን ላይ ያለ የሳውዲ አረቢያ ኤምባሲ ነው።
Okay እኮ ጥቆማችሁ ደርሶናል፣ መታገስ ነው ያለባችሁ ሲል እስከ መቼ እንታገስ? በማንኛውም ሰከንድ ሊገሉት ይችላሉ ስለው እንግዲህ እሱ በአላህ እጅ ነው፣ እኛ የአቅማችንን እያደረግን ነው፣ ታገሱ አለ። እሺ።
አዎ፣ ዋትሳፕ ቁጥሩንም ሰጠኝ፣ ልላክልሽ አቡ?
Yes, please.
እሺ።
Follow up እንዳደርግ ነው።
እሺ።
እስቲ ሙባረክ ያውቃል፣ ሙባረክ ያውቃል እያላችሁ ነው። Share አድርጉለት እናንተ ጠይቀው የሚያውቀው ነገር ካለ።
ሙባረክ ልጥራ።
Share አድርጉለት። አቡ ልጁ መጀመሪያ አልወጋውም። መጀመሪያ ከነሱ እጅ ውጣና ሐኪም ቤት ይሂድና ከዛ ወቅቷል አልወጋም፣ ወደፊት የሚታይ ነገር ይሆናል። ከወጋ በህግ ይጠየቃል። ማንም ከህግ አያመልጥም። ገባችሁ? መጀመሪያ ግን የዚህ ሰው ነፍስ መዳን አለበት። እኔ ብሄር ምናምን መጥቀስ አልፈልግም። Because እኔ ሰው ነኝ። እኔ የምጮኸው ለማንኛውም ለተበደለ ሰው ነው። So ይሄ ልጅ እኔ ጋር text አድርገውልኝ ነበር፣ አላየሁም። ጠዋት ስነሳ የሰኒዬን ጓደኛዬን text ሳይ Queen 20 ፖስተችውን ገብተሽ ሂጂ ያለችኝ ሄጄ አየው። በጣም ይዘገንናል። Okay፣ እነሱ ምንድን ነው የሚሉት? ጓደኛችንን በጩቤ ወግቶ። Okay፣ አንድ ሰው ጓደኛችንን በጩቤ ከወጋ ለህግ ነው አይደል የምንሰጠው? ህግ ነው አይደል የሚቀጣው? ግለስ የሆነ group ሰውን አግቶ መቀጥቀጥ በጣም ይዘገንናል። ዋትሳፕ ላይ ልኬ ልካለው። እየው አይኑ እስከሚጠፋ ድረስ ልጁ እጁ ወደ ኋላ ታስሮ ተደብድቧል። እናርደዋለን እዚሁ live ላይ እያሉ እየዛቱ ነበር። So ለሳውዲ ፖሊስም ተደውሏል። የሳውዲ ፖሊስ ቆይ location እንትን ቤተሰብ ምናምን እያሉ ይኸው እስካሁን ድረስ ጠብቁ። Live ላይ ሞኛውን በአረብኛ አውርቻቸው اصبروا اصبروا ነው የሚሉት። በቃ ታገሱ፣ ቆይ እሺ ነው የሚሉት። እና እኔ ደግሞ ለኤምባሲ ለሚሰሩ አካላት፣ ለዜጎች ክፍል ኃላፊ ሳይቀር ቪዲዮዎቹን አሁን ወደ አንተ forward ያደረኩት ራሱ voice ለዜጎች ክፍል ኃላፊ ላኩት ነው ላኩላቸውኝ እና ከኤምባሲ ምላሽ እየጠበቅን ነው። እስካሁን ድረስ መልስ አልሰጡም። እና ምንድን ነው ማድረግ የምንችለው ውጭ ጉዳይ ጉዳዩን ለማድረስ ልጁ ሳይሞት እጃቸው ላይ?
ቪዲዮዋቸውን ካለ እንግዲህ እንትን አላደረኩ አልደረሰኝም። እንትን
ዋትሳፕ ላይ ያኛው ላይ ላኪ ብለከኝ እኮ ያኛው ላይ ልክ ያለው ተስፍዬ፣ ግን እስካሁን አንድ right ነው። አንዴ ክፈተው ያኛው ስልክህን። እዚህኛው ላይ ሳይሆን ያኛው ላይ ላኪ ብለህኝ ያኛው ላይ ሁሉን ሙሉ መረጃ ልኬልሃለሁ።
Mute አድርጌ እያወራሁ ነበረ። አቡዬ፣ ቪዲዮዋቸውንና የሚያውቃቸው ሰዎች እነዛንም ልጆች ከታወቁ ያንን ቪዲዮ እና ስማቸውን ሙሉ በተለይ ፓስፖርታቸው የምናውቅ ከሆነ ማነው ውጭ ጉዳይ ይዘን መሄድ የምንችልበትን ሁኔታ እንፈጥራለን።
ልጆቹ ፓስፖርት የላቸውም፣ ህገ ወጥ ናቸው። በባህር ነው የገቡት። ግን የላኩልህ ነገር አለ መረጃ እየው በደንብ ዋትሳፕህ ላይ። እስካሁን አንድ right ነው ተስፍዬ፣ እስካሁን ድረስ አንድ right ነው። አንዴ ክፈተው እንዲገባ።
እንዳይደወልብኝ ብዬ flight mode ላይ አድርጌ እኮ ነው ስልክ እንትን ሲልብኝ።
አቡ፣ ሚጥሚጣ የምትባለው ልጅ አስገቢያት።
ወይ SIM card ህን አውጣና በዋይፋይ መጠቀም የምትችል ከሆነ።
ሰላም ሀቢባ፣ can I say something ነው ልጠብቅ?
እሺ፣ ልቦችን ማስረጃውን አይቶ እስኪመለስልን ንገሪን።
ይኸውልሽ ትናንት
ብሄር ምናምን አይጠቀስም እዚህ ቤት።
አይ አልጠቅስም። አይ don't worry, I know አውቃለሁ፣ ቤትሽን አልናገርም። ትላንትና already ልጁን kidnap አድርገውት ይዘውት ገብተን የማናገሩ opportunity ውን እኔ መሲም ገብተን የማናገር እድሉን አግኝቼ ነበር። እኔ like መጀመሪያ ገንዘብ ነበር የጠየቁት።
Responsibility ውን ልውሰድ እና ልክፈላችሁ አለን። እኔም መሲም እከፍላለሁ አለቻቸው። ከዛ በኋላ በሴቶቹ ምክንያት ተፋረሰ። Already ለ international community contact አድርገናል፣ ለ human right፣ ለምንኖርበት ሀገር ኤምባሲ፣ እንዲሁም ቀጥታ like የዱባይ እና ምክንያቱም አንደኛው ልጅ ቤት ነበር live stream ሲደረግ፣ ገባሽ? አሁን አንቺ ቤት የሆነ ነገር ሲደረግ አንቺ live ላይ ሰው ታስሮ ስታይ ግዴታ አንቺ ላይ ነው ሪፖርት ማድረግ ያለብን። እና የአንደኛው ልጅ account ዱባይ በተደጋጋሚ በመደወል ኢሜይል በማድረግ contact አድርገናቸዋል። ምክንያቱም ኤምባሲ በዛ ሰዓት ስለማይከፍት ማለት ነው። ኤምባሲ ዝግ ስለሆነ እዚህ ላለንበትም ሀገር already ሪፖርት አድርገናል። እና what's going on የሚለውን ነው እነሱ ያሰቡት። ምን ችግር አለ፣ ምን ተፈጥሯል ምናምን የሚለውን ማለት ነው። ስለዚህ አሁን ምን እንደምንፈልግ ታውቂያለሽ? Already ኤምባሲውን contact አላረግንም። አርብ አርብ ዝግ ነው መሰለኝ የሳውዲ ኤምባሲ፣ አላቅም አይደል?
እኔ ግለሰቦችን ነው contact እያደረኩ ያለሁት፣ ቁጥራቸው ስላለኝ የዜጎች ክፍል ኃላፊን contact አድርጌ ያለሁኝ፣ ሌሎቹንም ዋትሳፕ ላይ እየላኩላቸው ነው በግል ስልካቸው።
Yeah, if you don't mind ስም ልጥራ፣ ብሄር ሳይሆን ስም።
አዎ፣ ስም of course።
Okay፣ ሙባረክ ቤት ሆኖ live stream ልጁ ታስሮ ነበረ እያሳዩት የነበረው፣ ተረዳሽ? ስለዚህ ሙባረክ ዱባይ ነበረ። ስለዚህ እኛ ሪፖርት ማድረግ ያለብን ሙባረክም ላይ እዛ ለሳውዲ መንግስት ነው ወይንም ለሳውዲ ፖሊስ ነው ማድረግ ያለብን። እና ዱባይ ስለነበረ already what's going on የሚለው መልስ እየሰጡ ነበረ። Already ለእኔ መልስ ሰጥተውኛል፣ ግን መልስ የሰጡት we will see ነው፣ ገባሽ? እናያለን ነው መልስ የሰጡት።
የሳውዲ ፖሊስም እኮ ጠብቁ ነው፣ ብሩ ነው እያሉ ነው ያሉት። ጠብቁ።
Yeah, we will see ነው እና በውስጥ እንደራደር ብለው እኔ ጋር መጥተው ነበረ። አንደኛው ልጅ ማለት ነው chat አድርጎ ነበረ። ችግር የለው ማለት እኛ አሁንም የሚሰማን ከሆነ ካለክ የሚሰማ ከሆነ personal ከማንም ጋር ችግር የለብንም። የብሔርም የፖለቲካም ጉዳይ አይደለም፣ የሰው ጉዳይ ነው። ስለዚህ ተጎዳም የሚለው አካል ካለ ልጁን ይልቀቁልን፣ እናሳክምላቸዋለን። ገባሽ? ይታከማል። ልጁም ደግሞ ሕክምና ማግኘት አለበት። ሀቢባ በጣም ተደብድቧል።
እኮ ልጁ ታክሞ በህግ ይጠየቃል። ለምንድን ነው ማለት እንደዚህ ሳይሆን መሆን ያለበት እንደ ማፊያ ተደራድረን የሆነ ነገር ሳይሆን ኤምባሲ ደርሶልን እነሱም በህግ እንዲያዙ፣ ያም ልጅ የተጎዳው ልጅ ታክሞም ያጠፋው ጥፋት ካለ፣ የሰራው ወንጀል ካለ እሱም በህግ እንዲጠየቅ፣ ማንም ከህግ ማምለጥ የለበትም። ሁሉም ያጠፋ አካል በህግ መጠየቅ አለበት።
Yeah, ብለነዋል እኮ፣ ለህግ እኮ አሳልፎ ቢሰጠው ጥሩ ነው ሀቢባ።
ወንጀልን
Yeah, ለህግ ቢሰጠው እኮ ሀገሩ ነው የሚሄደው። ጥሩ ነው። ገባሽ? ከሚሞት ይሄ ልጅ
ታክሞ ሀገሩ ሄደን ያጠፋው የሰራው ወንጀል ካለ ልጁ በጩቤ ወቅቷል እየተባለ ያለው ነገር እውነት ከሆነ ልጁ መንግስት የሳውዲ መንግስት አሳክሞ አስሮ ሀገሩ ይልኳል።
ሀቡ ቪዲዮን አይተሽዋል? ቪዲዮ ላይ የቀበቶ ድምፅ ይሰማል። ልጁ push እየተደረገ ነው። የመጀመሪያው ቪዲዮ ላይ እኔ አለኝ ከፈለጋችሁ፣ እኔ አሁን በዚህ ሞባይል ስለምጠቅ ነው።
የመጀመሪያው ሁሉም ቪዲዮ ይኸው።
የመጀመሪያው ቪዲዮ ላይ አንደኛ ልጁ ሲናገር መልኩን አያሳዩም። ማን እንደሚናገር አናቅም። ገባሽ? ማን እንደሚመልስ አናቅም። ምክንያቱም ልጁን እያየ ነው አይደለም የሚናገረው። የታሰረው ልጅ አላወር ደብቀውት ነው። ሌላ ድምፅ ነው እየሰማን ያለ ነው። ስለዚህ እሱ ለመሆኑ አድርግ ያለው እሱ ለመሆኑ ምንም evidence የለን።
እሱም አድርግ ያለው ቢል ማሬ በጭንቅ ሰዓት ምንም ምንም ነገር አድርግ ያለው ትያለሽ፣ ዱላው እንዲቀንስለት።
Yeah, እሱን ነው የምልሽ። እና ይሄን ልጅ
አድርጎትም እንኳን ቢሆን ሚጡ፣ አድርጎትም እንኳን ቢሆን ትክክል አይደለም። ሰውን አግቶ ማሰቃየት ካደረገው ህግ አለ፣ በህግ ይታሰራል። አይደለም ሰው በጩቤ የወጋ፣ ሰው የገደለ፣ ህፃን ልጅ የደፈረ እንደዚህ አይደረግም። ለህግ ነው የሚሰጠው፣ ህግ ነው የሚዳኘው። ሳዑዲ አረቢያ ደግሞ ህግ ያለበት ሀገር ነው።
Yeah, ሌላው ደግሞ ቆይ ልንገርሽ። ሌላው ደግሞ አንድ ሴት ልጅ አለች ናኒ የምትባል፣ she live in ቶሮንቶ፣ ቶሮንቶ ነው የምትኖረው። የምትኖርበትን ቦታ already አውቀናል፣ ሪፖርት አድርገናል። እሷ ያለችበትን አካባቢ ማለት ነው። ከልጆቹ በላይ እሷ ነች የባሰችው። በሉት ነበር ስትል ነበር። ኦሮምኛ እኔ አልችልም፣ understand አላረግም። የሚያደርጉት ሰዎች ግን ሲተረጉሙ ነበረ። እንዳትለቁት በሉት ነው እያለች ያለችው። ያ ማለት lead እያረገች እየመራቻቸው ነው ወንጀሉ ላይ፣ ገባሽ? ስለዚህ already ካናዳ ያለው ቶሮንቶ ያለው ፖሊስ ያውቃል ስለሷ፣ inform ተደርጓል። ዛሬ ደግሞ አሁን ጠዋት ነው እነሱ ጋር ያው ሲነጋ ይቀጥላል ማለት ነው እሷ ላይ እንትን የሚባለው ነገር። ግን አሁን ላይ እናንተ ወይ እንትኑ chain ኑ ካለሽ ኤምባሲው በተቻለ መጠን ይሄ ልጅ እንዲለቀቅ ቢደረግ ምንድን ነው መደረግ ያለበት ወደሚለው ወደ solution ኑ ቢገባ እንጂ ልጁ በጣም ነው የሚያሳዝነው።
አዎ፣ እኔ ለኤምባሲ አመልክቻለሁኝ። አመሰግናለሁ የእኔ እናት።
እሺ፣ thank you። መልካም ቀን።
ማን ናዲን አስገቡ። ሙባረክ መጥቶ ነው።
ሙባረክ መጥቶ ነው። መጥቶ ከሆነ አስገቡት። እኔ ዋትሳፕ ላይ ደጋግሜ voice ላኩለት፣ share ም አድርጉለት። ሌላ ቀን ይመጣል እዚህ ቤት የሆነ ነገር ሲፈልግ። ዛሬ ለምን አልመጣም? Share አድርጉለት፣ ይምጣና የሚያውቀውን ነገር ያስረዳን። አልመጣም ብሏል።
ይኸውልሽ ልጅቷ ማለት ነው በውስጥ ትገባለች፣ እየመጣች ነው ያለ። እቻት ባንዲራችን እልከኛዋ ይላ ነኝ።
አይሰማም። እሺ እሷ እንድትገባ አንድ ሰው የጨረሰ ሰው መውረድ አለበት። ምክንያቱም
እኔ ልውረድ።
ታስፈልጊያለሽ።
እኔ እወርድልሻለሁ። እሺ።
ቆይ ቆይ፣ የጨረሰ ሰው አይ ዙፋን ማስረጃዎች ሲላኩላት ትልክ።
እኔ ችግር የለውም። እኔ ከታች ሆኜ እሰማለሁ። እሺ ማሪ ያለው ከታች።
ቆይ no ናኦዲ ልጅቷ አንተ ትተካታለህ።
እሺ እኔ ልውጣ፣ እኔ ልውጣ፣ እሷን ሳቧት።
ሳብልን። ማነው ስሟ? ማነው ስሟ?
እቻት ባንዲራችን እልከኛዋ።
እቻት ባንዲራችን እልከኛዋ። እሺ እቻት ባንዲራችን እልከኛዋ የምትባለዋ ልጅ አስገቧት moderator ኦች።
ናኦድ ከታችሁንና አንድ ቁጥር ጻፊ እናት።
ሀቡ ተኝቶ ይሆናል። ሙባረክ ሌሊት ነው የመጣው ከ live። እሺ ችግር የለውም፣ ባየው ሰዓት ይመጣል። It's okay። አሁን እኛ ወሬ ሳይሆን የምንፈልገው መፍትሄ ነው የምንፈልገው። እኔ የአስተያየት የወሬ ምናምን አልፈልግም። የምፈልገው መፍትሄ ነው። ለወንድማችን ሳይሞት መድረስ ነው። ስለዚህ በምን መንገድ እንድረስለት? እንዴት? በውጭ ጉዳይ፣ በፖሊስ ጣቢያ፣ በኤምባሲ፣ በቃ የቻላችሁትን ኤምባሲ ውስጥ የምታውቁት።